የዛሬውማ እናቴ ሰይፉ ፈንታሁን ሀቢባ ራሱ መስማት አለባት። ይሄን ጉድ ነይ ነይ ደመቀዬ፣ እኔ ልሙት የስንት ዓመት ህልሜ ተፈታ። እኔ ከበዴን ታላስተምር ብዬ እናቴ ያን ያስተምሬው ኑሮ እያልኩኝ እሱን ለማስተማር ላስተምረው እያልኩ ሳስብ ምን ስል ሳይሳካ ቀረ። ፈለካ ፈጣሪ እኔን ሲወደኝ እኔን ሲመርጠኝ ነው እናቴ። እንኳንም አልተማርከ፣ እንኳንም አልተማርከ። እሰይ እኔው ጋር አርፈህ ቁጭ ትላታለህ። አዎ እንዴ ምን ተገኘ ታላስተምረው እያልሽ አልነበር እንዴ? ኧረ እንኳንም ቀረብኝ፣ እንኳንም ቀረብኝ። እንዴ ታይ እንጂ አላየሻትም እንዴ? ማን ያዘዋል እሸቱ ላይ የቀረበችው ልጅ እንስፍስፍ ብላ ስታለቅስ አንጀቴን በላቸው። እኔ ለሞት ይችል ልጅ ታሪኳን ገብታችሁ ጉዲው ማን ያዘዋል እሸቱ ላይ የ2 ሰዓት ተሁለት ደቂቃ ቪዲዮ እንዲያው ፍጥጥ ብዬ ነው የሰማሁት። ፍጥጥ እንዲህም ያለ ጉድ ያለ አንተ ሰው በዚህ ልክ ይበድላል። ሰው እንዴት እንዲያቆም እንኳ እንዲያው ግድል ያደርጋል። እንዲያው እንዲያትቆም እንዲያው ቆማ እንኳ እንዲያተራመድ የዛሬው የከፋ ነው፣ የከፋ ነው። እንዲያው የስንት ዓመት ጥያቄ እኔማ ተመለሰ። ከብዬን ታላስተምረው ምነው አስተምሬው ቢሆን እያልኩኝ አንጀት አንጀቴን ይበላይ ነበር እናቴ። ዛሬ ያሰርኩት አንጀቴ ራሱ ተፈታ። የምን ማስተማር እንኳንም አልተማርክ አርፈህ እኔው ጋር ቁጭ ትላለህ። እንዴ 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 እስካሁን እኮ ረረረረ የእንዴ የሰይጣን ጆሮ ይደፈን። ወሬው ራሱ ለማውራት እንዴት ነው የሚያቀጠቅጠው? ወይ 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 እንዴ ምን ነው ምን ነው ምን ተፈጠረ እንዴ? አስተምራ TTI ነው መሰል፣ TTI ምን እንዲሁ አላውቀውም፣ ግን ተዛ ተምድር ማለት ነው። ተምድር አንስታ ማስትሬት አድርሳው እሱ ሌላ ግብቶ ውልድ ነው እናቴ። በየቦታው አዲያማም ኬንያም እንትናም እንትናም ወልዶ ቁጭ ህብረተሰብ አድርጎታል ማለት ነው። እሷ አንድ የአረብ ሀገር አንድ የዱባይ ነጋዴ ሆና ስትል እንዲያው ቤቴን አቃናለሁ ኑሮዬን አቅንቼ የተሻለ ኑሮ እኖራለሁ እያሉ ይሄ ገንዘብ ላይ ትኩረት የሚደረግ እናቴ አዲያሚ ባልሽ ሁላ የለም ማለት ሂዱ አብቅቷል ማለት ነው። እንዴ እንዴ ተጫርሰናል እኮ ዘንድሮ እኮ አልተኗኗርንም። ወይ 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 አስር ቁና ጌሾ ለአንድ ሰው አይከብድም፣ ለአንድ ሰው አይከብድም። ረገረገረገ ነበር። አስር ቁና ጌሾ ለአንድ ሰው አይከብድም። ጥፋቱ የኔ ነው እኔ ባንተ አልፈርድም የሚባለው ግጥም እና ተረት አሁን ሰርቷል እዚች ልጅ ላይ የምሬን ነው። አንዴ የዱባይ ነጋዴ፣ አንዴ እንትና አረብ ሀገር ስራ እያለች አረብ ሀገር ጥላው ስትሄድ ተሌላ ወልዶ አስወርዶ ጠበቃት። የወለደው ልጅ የሌላ ነው አለ። አሁን ደግሞ አዲያማ ነው ወየት ነው ደግሞ ስራ ማስተሬቱን ሊያስተምር ይሁን ሊማር ሲሄድ ደግሞ እዛም አግብቶ ጠበቃት። እንዴ አንተ ኧረ እንዲያው እንዴት ነው የሚሻለው? እኔ ግን ጥያቄ ተመልሶ እፎይ ብዬ በራሴ እፍ ብዬ ትኝት እንዲል ነው ያደረገኝ የዚች ልጅ interview ማለት ነው። ግን እንባዋን ያየ ለቅሶዋን ያየ የምን ያህል እንደተጎዳ የምን ያህል ስብር ብላ እንደቀረች አይተሻታል፣ አይተሻታል። ደመቁ እንዲያው ግን ዘንድሮ ምን ሊሻለን ነው? እንዲያው ሴቱ በየቦታው ማልቀስ ሆነ፣ እንባው መፍሰስ ሆነ። ምንድን ነው የሚሻለን ዘንድሮ? ይኸው ማን ያዘ እኔ ምን አውቃለሁ የሚሻለውን የምኑም እንዲሆን አላወኩም። ደመቁ ተዚህ interview ግን አንድ ነገር የተረዳሁት ቢኖር ሁለት ነገር፣ አንድ እንኳን ከበዴን አላስተማርኩ ወሰይ ግልግል እንዲያው ባይሆን ራሱ እንግዲህ አይሳሳትም ከበድ ያው እንዲህ እየተባለ እንዲህ ሰው እኮ የሚጃጀል ከብዬ ትያለሽ። እሷም ደግሞ መላእኬ ብርታቴ ጉልበቴ ነበር አለች የምለው ስሙን ራሱ አያውቁትም ብለዋል። ማን እንዲሆነ ስሙ ራሱ አያውቁትም። ቁልምጥምጥ አድርጌ ነው አለች የምጠራው። በዛ ምክንያት ይኸው ጓደኞቿ ራሱ ስሙ ማን እንዲሆነ አታውቅም። ማን እንደሚያስለቅሳት ራሱ አያውቁም። ለምን ስሙ ብዙ ነው ተመውደድ የተነሳ። ሁለት ነገር ተረዳሁ። ምን ተረዳሽ? የመጀመሪያው ገንዘብ ብቻ ማባረር ትርጉም የለውም። አዎ እኔ ልሞት። በሁለተኛው ይሄ ተራርቆ መኖር ዋጋ የለውም፣ ዋጋ የለውም። የስታሁኑ ነው ማንታግጸን ለወደፊቱ ምን እንጃ አላውቅም፣ እንዴት እንደምንኖር ራሱን የማውቀውም ነገር የለም። ሲታሰብ ራሱ እንዴት እንደሚያንቀጠቀጥ እንዴት እንደሚያም የእሷ መኪና ተሽጦ ለእሱ ውሽማ ሚስት አድርጎ እንትን ክርስትና ማስነሻ ለልጆቹ የእሷ መኪና ተሽጦ ማለት ወይኔ! ኧረ ወንዶች ግን እንዲያው ምንድን ነው እናንተ ቢያንስ እንዲትቆም እንኳ ለምን አትፈቅዱም? ሴት ልጅ ተጎዳችሁ በኋላ እንኳ ምን አለ እንዲትቆም እንኳ ብትፈቅዱ። ለምንድን ነው ተምድር በታይ ቆፈራችሁ መቅበር የምትፈልጉት? ኧረ እኔ አላቅም አለሁ ዓለም እናቴ ተየት እንደመጣ ራሱ ነገሩ ራሱ ተየት ተጀምሮ ተየት እንደሚነሳ ስለማላውቅ ግን ያስተምራል ብዬ አስባለሁ። ማን ያዘዋል እሸቱ ላይ ግቡናወት ማለት ነው። እኔ ሳወራችሁ ቀልድ ያታርጉት ሁሉን ነገር ቁም ነገርም አለው። እንዴ ምንድን ነው አንቺ እንትንሽ አልተግባባንም። አሁን አውርተሽ ጨርሻው ጨረስኩኝ። እኔ በገባኝ ልክ አወራሁ። ከዛ ውጭ እኔ ምን ማድረግ እችላለሁ? ጨርሻለሁ። ሂጂ ሂጂ፣ ደግሞ ሌላ ቦታ ወሬ ታገኘሽ አውሬና።